ላይ እናንሳ። የኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ሕይወት ፍለጋ ሄጄ ሕይወትን አላገኘሁም ብለዋል እና በዛ ጉዳይ ላይ ምን እንዳጣና እውነት በቤተ ክርስቲያኗ ሕይወት የለም ወይ የሚለውንም ሀሳብ በደንብ እዚህ ላሉትም ለሚሰሙንም ሰዎች ግልጽ የሆነ እይታ ፈጥሮ ከዛ ማለፍ ይሻላል። መዝሙርም ልደትም ሀሳባቸውን በዛ ጉዳይ ሰጥተው ነቢይ ሄኖክ ጥያቄውን ቢያነሳና ከዛ ደግሞ ወደ ትምህርት ብንሄድስ ምን ይመስላችኋል? ነቢይ ሄኖክ ጥያቄ ያለበት 2 ቀን 3 ቀን አይቼዋለሁ።
ልደትዬም ስላለ ልደትም ታላቅ ወንድማችን ስለሆነ እሱ ይቅደም። እኔ ብዙ ጊዜ በቃ ሰዎች ዝም ብለው በዚህ ወጥቼ በዚህ ገብቼ ከሚሉ ትምህርት ሁላችንም የሚዳኘን ትምህርት ነው። ሰው ትምህርት ነው የለየን ብዬ አምናለሁ እንጂ ደማችን፣ አጥንታችን፣ ጾታችን ያው ወንድ ሴት ወይ ቀይ ወይ ቀጭን ወይ ወፍራም ወይ እንደ ፓስተር ሶፊ ጡንቻ ያለን እንደኔ አይነቱ ደግሞ ቀጭን ልንሆን እንችላለን። ከዛ በተረፈ ግን እኔና እናንተን የለየን ትምህርት ነው። ስለዚህ መቃብር ቤት ሄጄ ቀብር ሄጄ ክርስትና ሄጄ የሚለው እሱ ትምህርት አይደለም። ትምህርት ላይ እንወያይ። ነገረ ክርስቶስ፣ ነገረ ስላሴ፣ እነዚህ pillar ኦች ላይ እውነት ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ክርስቶስን አሰብክም ወይ፣ እውነት ህይወት የለም ወይ የሚለውን የለየንን ትምህርት እኔ ትምህርት ቢወራ ነው በቃ ብዙ ጊዜ የምመርጠው። ከዛ አንጻር ነው ጥያቄውን ወንድም ያቅርቡ፣ ይቅርታ አንተ አልኩኝ፣ ያቅርቡ ነብይ። ከዛ በኋላ ልደትዬም ስላለ እኔም አለው እየተረዳዳን እንመልስላችኋለን። እኛም ግን መልሰን ደግሞ እሳቸውን መጠየቅ ይፈቀድልና ፓስተር ሶፊ።
አዎ እንዴ፣ እና ዝም ብሎ ማውራትማ የለም፣ ዝም ብሎ መጠየቅ የለም።
ያሬድ ያሬድ አንተ ቀጥል። ልደትና እኔ ወደ ቤት እየሄድን ስለሆነ አንተ ቀጥለ፣ ቤት እንደገባን አለ ልደት ተወያያን።
እሺ እኔ አሁን እሺ ነብይ ይቀጥሉ ጥያቄዎትን።
ሶፊ ወንድማችን አኪላሽም ቅድሙ ስለ ኦርቶዶክስ ቤተክርስቲያን ስላደገበት እናቴ ወንጌልን በእሷ ነው እንትን ያልኩት ምናምን ምናምን እያለ ብዙ ነገር ሲያወራ ነበር ስለ አንድ ቤተክርስቲያን። ያው እንትን አድርጎ መበሻሸቅም ሌላም ሌላም መናገርም እንትን አይደለም፣ ወንጌልን ያቆዩት እነሱ ናቸው የሚል አንዳንድ ሀሳቦችን አንስቶ እያወራ ነበርና እኔ አሁን በዚህ ላይ ልናገር የፈለግኩት እኔ ያደግኩት ያው የከተማ ልጅ ነኝ። ከተማ ውስጥ እንደማንም ሰው እንትን በምንበት ሰዓት ብዙ ጓደኞች አሉ፣ የሴት ጓደኞችም የምልህ ብዙ ጊዜ ወደዛ ቤተክርስቲያን እንትን ማለት እቀርባለሁ። የሆነ ካለውበት ነገር ነፃ ለመውጣት ካለውበት እስራት ለመፈታት እቀርባለሁ። እውነት በእግዚአብሔር ፊት ነው የምናገረው። አሁን እናንተ ለምሳሌ አንተ ስለ ኢየሱስ ልሰብክ ትችላለህ። ነገር ግን እንዳንተ አይነት ደግሞ በተለያየ ሁኔታ ውስጥ ያሉ ኢየሱስን ጭራሽ ለሰው ለማሳወቅ የማይፈልጉ በጣም ብዙ በማስመሰል የሚኖሩ ሰዎች አሉ። መዝሙር
ነብይ፣ እኔ የጠየቅኩት ጥያቄ ገብቶታል። ኦርቶዶክሳዊ ቤተክርስቲያን ትምህርት ላይ ጠይቁኝ እባክዎትን። እሱ ነው ጥሩ የሚሆነው ለሁለታችንም የሚጠቅመን ለህዝቡ የሚጠቅመው እንጂ የግላችንን ነገሮች የግላችንን experience ኦች ምናምን እሱ I don't think ብዙ worth ሊያደርገው ይችላል እና
ትምህርት ላይ እናንሳና ለምሳሌ በግል የቤተ ክርስቲያኗን አስተምህሮች አንስቶ በአስተምህሮ ላይ መነጋገሩ፣ ምክንያቱም የተለያየ ሰዎችን በኑሮ ሂደታችን እናገኛለን።
ይሄ ነገር መጥቼ ፈልጌ መልስ አላገኘሁም።
ስለዚህ አንዳንዱ ገብቶት፣ አንዳንዱ ሳይገባው፣ አንዳንዱ ወርሶ፣ አንዳንዱ ዝም ብሎ ተከትሎ የተለያየ ሰዎች አለ። ፕሮቴስታንቱም ጋር፣ ኦርቶዶክሱም ጋር፣ ሙስሊሙም ጋር የተለያየ ቦታ። ስለዚህ ያ ስለሆነ አንተ አሁን ለምሳሌ ከእስልምና ነው የመጣው አይደል ነቢይ ሄኖክ?
እና ሳይሆን ያው እኔ በዓለም ላይ ነበርኩ፣ የማንም እንትን ተከታይ አልነበርኩም።
ሙስሊም ነበርኩ አላልክም እንዴ ቅድም?
አይ የመጡ ሰዎች አሉ። በእስልምና በጥንቁልና በሟርት ስርዓት ውስጥ የመጡ ሰዎች አሉ። በኦርቶዶክስ አይደለም።
አንተ ከየት ነው የመጣኸው?
እኔ ከማንም ወገን አልነበርኩም፣
አሃ፣ በቅለህ ነው?
ግን ወደዛኛው ቀርቤ ያለው እያልኩ ነው። እውነት
በቅለህ ነው ወይ እንደ እንጉዳይ በቀልክ?
ኧረ እኔ ተወልጄ ነው።
ታዲያ ተወልደህ ከሆነ የት ነው የነበርከው? ከየት ነው ነው እኮ ምንድን ነው የምታወራው?
ከማንም ወገን አልነበርኩም፣ ከዚህም ከዛም አልነበርኩም። ግን
አይደለ እንዴ? ለምን ትዋሻለህ? በመድኃኒዓለም ሄኖክ፣ ቢያንስ እኮ የቤተ ክርስቲያናችን መምህራኖች ናቸው ያሉት፣ ልታከብራቸው ይገባል።
እዛኛው ላይ ሄጃለሁ። አዎ ተመስገን እውነቱን ነው የምናገረው።
No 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 no፣ አይደለም።
ያልሆንኩት
ይኸውልህ ያሬድ ማለት የቤተ ክርስቲያናችን መምህር ዲያቆን ነው። ልደትዬም እንደዛው። እንደዚህ ሰው እያለ መቀለድ አያስፈልግም። ነብይ ነህ አይደል? ነብይ ሆነህ ለምን ትዋሻለህ?
እኔ የእውነት የቀለድኩ አይደለም። ከማንም ወገን አልነበርኩም።
እሱ ሳይሆን ነቢይ፣ የአንተ ቤተሰቦች እምነት የላቸውም እንዴ? ተወልደ እስከምታድግ ድረስ የአንተ ቤተሰቦች እምነት አልባ ናቸው? እንዴት ነው አንተ አሁን ከማንም ወገን አይደለሁም የምትለው? ማንም እኮ እኛ በእምነት ያደግን ሰዎች ነን። እንግዲህ አንተም እንደኛ ያደግክ ኢትዮጵያዊ እስከሆንክ ድረስ ለአንተ ቤተሰቦች የሆነ እምነት አላቸው። በዛ ሰው ነው ያደግከው። ለምን ትደብቃለህ? ግልጹን አውጣ።
መስፍን፣ ወንድም መስፍን፣ እኔ አሁን ቤተሰቦቼ ድብልቅ ነው። አንዱ ሙስሊም ነው፣ አንዱ ኦርቶዶክስ ነው፣ አንዱ የተለያየ ነው። እኔ በእንደዚህ አይነት ሁኔታ ውስጥ ያደግኩ ሰው ነኝ። ከተማ ውስጥ ነው ያደግኩት። ከልጅነቴም ጀምሮ ስሰራ የተለያየ ነገሮች ሳደርግ የኖርኩ ሰው ነኝ። በዚህ መሃል ግን ህይወትን ፍለጋ እውነትን ፍለጋ ቀርቤ ያለው ቀርቤ ህይወት አላገኘውም። ህይወትን ያገኘውበት ስፍራ አለ፣ የጄ የተገናኘውበት ቦታ አለ። ያንን ነው እኔ እየተናገርኩ ያለው።
በጣም ጥሩ። እሺ አሁን በቀጥታ እንሂድና ነቢይ ሄኖክ ለወንድማችን መዝሙር ያሬድ ከአስተምሮ አንጻር አንተ የማትቀበለውን አስተምሮ ምርጫውን ለአንተ ለመስጠት ብዬ ነው የምትፈልገውን ኤሪ ጥያቄ መጠየቅ ትችላለህ። ለልደትም ለመዝሙርም። ልደት ወደ ቤት እየሄድ ነው ተብሏል። ሲደርስ ይመልስልሃል። እስከዛ ግን መዝሙር ያሬድ ስላለ ጥያቄ ማቅረብ ትችላለህ ነቢይ ሄኖክ።
እሺ እኔ ጥያቄም የማቀርበው ባለፈውም አንስቶት መልስ ምንም ሳይመለስ ነው የተዘጋው። በመላእክቶች ዙሪያ ላይ ትልቅ ጥያቄ አለኝ። በማርያም በተነሳው ላይ ትልቅ ጥያቄ አለኝ። ዛሬ ደግሞ እንወያይበታለን፣ አስረዳችኋለሁ በሚል የሉቃስ ወንጌልን ያለውን 16 ላይ ያለውን ሙታን በምድር ላይ የሚሆነውን ነገር በሙሉ የማወቅ እንትን አላቸው የሚል ሀሳብ ተነስቶ ነበር። እኛ ደግሞ በፍጹም እዚህ ምድር ላይ የሚሆነውን ነገር የማወቅ ስልጣን የላቸውም። በቃ ከአብ ጋር የሚያገናኘን መንፈሳዊ ዓለምን connect እንድንሆን ወደዛ ዓለም እንድንቀርብ የሚያደርገን ኢየሱስና ኢየሱስ ብቻ ነው። በሰውና በእግዚአብሔር መሀል ያለው ሌላ ጭማሪ፣ ሌላ እንትን ምንም አያስፈልግም። ይሄን አስተምሮ ሌላን ነገር መጨመር የሚባል
እሺ ጥሩ ነው። ሌላ እንትን የሚባል ቋንቋ የለም። ሌላ እንትን ምንድን ነው? እንደዚህ እንደዚህ እንደዚህ
መላእክቶችን፣ ቅዱሳኖችን፣ አባቶችን ምናምን በህይወት የሌሉትን
ምናምንም የለም እንዴ።
በህይወት የሌሉትን አባቶችን መላእክቶችን በዚህ ምድር ላይ በህይወት የሌሉትን አልቀበልም፣ ይህንን አስተምሮም አልከተልም። ይህንን እንዲያስረዳንና በዚህ ጉዳይ ብንነጋገር ደስ ይለኛል።
እሺ መዝሙር ቀጥል። አንስቶ ላሊያው በቀደም ለታም በዚህ ነው I think ትላንት ነው ከትላንት ወዲያ እሱ
ትናንት እሺ መልካም። አሁን ያው ጠቅልል ጠቅልል እያደረጉ ተናገሩት ነብይና እኛ ነገረ መላእክትን ስንጠየቅ ነገረ ክርስቶስን አናነሳም። ነገረ ማርያምን ስንጠየቅ ነገረ ክርስቶስን፣ ነገረ ቅዱሳን ስንጠየቅ ነገረ ክርስቶስን አናነሳም። ነገረ ክርስቶስ ስንጠየቅ በነገረ ክርስቶስ ነው የምንመልሰው። ስለዚህ ይሄን ድብልቅልቅ ያለውን ነገር መጀመሪያ መጥራት አለበት ብዬ አምናለሁ። እኛ ክርስቶስ አዳነን ቤዛ ሆነን ስንል ክርስቶስ መሐሪያችን ነው፣ ይቅር ባያችን ነው፣ ሊቀ ካህናችን ነው፣ የሚምር ሊቀ ካህን ነው። እርሱ ያደረገልን እርቅ፣ በእርሱ የተደረገው ቤዛነት መስዋዕትነት ማንም የሚያደርገው ማንም የሚተካው ማንም የሚቀይረውም አይደለም። እርሱ ብቻና እርሱ ንጹሕ ባህሪ የሆነ አምላክ እሱ ያደረገው ነው። ይሄን ከዚህ ከመላእክቱ አገልግሎት ጋር ለምን ነብይ እንደቀላቀሉት እሱን አላውቅም። Okay፣ እኛ ከመላእክቱ ልጀምር። መላእክት በእኛ ህይወት ላይ ያግዙናል። አሁን ነብይ እንደተናገሩት ነው አይደለም። እስቲ ነብይ አንዳንድ ጥቅሶች ልስጦትና እንግዲህ እሱን ላይ discuss እያደረግ እንሄዳለን። እግዚአብሔር ይርዳን። መንፈስ ቅዱስ ለእኔም ለእርስዎን ጥበብ ማስተዋል ይግለጽልን። ኦሪት ዘጸአት ምዕራፍ 23 ቁጥር 20 ላይ፣ ኦሪት ዘጸአት ምዕራፍ 23 ቁጥር 20 እግዚአብሔር እንዲህ ይላል፣ በመንገድ ይጠብቅ ዘንድ ወዳዘጋጀሁትም ስፍራ ያገባ ዘንድ እነሆ እኔ መልአክን በፊትህ እሰዳለሁ። በፊቱ ተጠንቀቁ፣ ቃሉንም አድምጡ። ስሜም በእርሱ ስለሆነ ኃጢአት ብትሰሩ ይቅር አይልምና አታስመርሩት። አንተ ግን ቃሉን ብትሰማ ያልሁንም ሁሉ ብታደርግ ጠላቶችን እጣላችኋለሁ፣ የሚያስጨንቁንም አስጨንቃችኋለሁ ይላል። ነቢይ አሁን እዚህ ጋር ሀሳብ ሊሰጥ የሚፈልገው እያንዳንዱ ጥቅስ እርሱንም ሀሳብ እየሰማው እንዲሄድ ፈልጌ ነው። እግዚአብሔር ነው የሚናገረው። በመንገድ ይጠብቅ ዘንድ ወዳዘጋጁ ስፍራ ያገባ ዘንድ እነሆ እኔ መልአክን በፊት እሰዳለሁ። በፊቱ ተጠንቀቁ፣ ቃሉንም አድምጡ። ስሜም በእርሱ ስለሆነ ኃጢአት ብትሰሩ ይቅር አይልምና አታስመርሩት ማለትም ማለት ነው።
አታስመርሩት ማለት አታስቆጡት።
ያው ያነበብኩሎት አንደኛ በፊቱ ተጠንቀቁ የሚል አለ።
ሁለተኛ ስሜም በእርሱ ስለሆነ ኃጢአትን ብትሰሩ ይቅር አይልምና ማለቱ ምን ማለት ነው?
ያው እዚህ ምድር ላይ ስልጣን ተሰጥቶት እነሱን እንዲመራቸው ተልኳል። የእስራኤላውያን በነበሩበት ዘመን
በቃ
በነበሩበት ዘመን እንዲመራቸው ስልጣን ተሰጥቶት ተልኮ ወጥቷል ከፊታቸው። ስለዚህ ምንም አይነት ኃጢአት ቢሰሩ፣ ምንም አይነት ነገር ቢያደርጉ የምሕረት ልብ ስለሌለው በቶሎ ቅጣት ነው የሚያደርገው እያላቸው ነው፣ እያስጠነቀቃቸው ነው።
ስሜ በእርሱ ነው ማለት ምን ማለት ነው?
የእግዚአብሔር ስም በሱ ላይ አለ። ምክንያት የእግዚአብሔርን ወክሎ
የትኛው ስም?
ነስንስ
ኃጢአት ብትሰሩ ይቅር አይልምና ሲል ምን ማለት ነው? ስሜ በእርሱ ነው ሲል ምን ማለት ነው?
ስሜ በሱ ነው ማለት አሁን የክርስቶስ እግዚአብሔርን ወክሎ ከነሱ ፊት እየሄደ ነው። ምንም ኃጢአት ቢሰሩ እንደኔ ይቅር የሚል አይደለም። የምሕረት ልብ የላቸውም። በቃ የተባሉትን ከማድረግ፣ ግደል ከተባለ ይገላል። የሆነ ነገር አድርግ ከተባለ ከማድረግ ወደኋላ አይልም። ኃጢአት እንዳትሰራ ተጠንቀቅ ብሎ
የምሕረት ልብ የላቸውም ነው ያሉኝ።
አዎ፣ እንዳታስመርሩት እንትን ካላችሁት እንደሚቀጣቸው እየተናገረ ነው ያለው ሀሳቡ ላይ።
ይሄ ማለት የምሕረት ልብ የላቸውም ማለት ነው።
አዎ በትክክል።
አሃ፣ መላእክት እግዚአብሔር አድርጉ ያላቸውን ነገር ማድረጋቸው የምሕረት ልብ የላቸውም ያስብላል እንዴ?
ምንም አይነት ነገር ስህተት ቢሰራ ቶሎ ነው የሚቀጣው። እግዚአብሔር ግን ሊምር ይችላል።
እግዚአብሔር እኮ ነው ልኮት እኮ ቅጣ የሚለው።
ስለ ባህሪው እየነገረ ነው እኮ ለሙሴ። አሁን እዚህ ጋር ስለ ባህሪው እየነገረ ነው። የሆነ ነገር ብታስቆጡት ይቀጣቸዋል። ስለዚህ ተጠንቀቁ በፊቱ።
እኮ ያንን እኮ እያደረገ ያለው እግዚአብሔር ነው እኮ። ተጠንቀቁ እያለ ያለው፣ አክብሩት፣ ፍሩት፣ ቃሉንም አድምጡ እያለ የተናገረ ያለው ማን ነው? እግዚአብሔር ነው አይደል?
አዎ።
ምክንያቱም ብታስመሩ ብታስቆጡት ምን ያደርጋችኋል አለ።
እንደሚቀጣቸው እየነገረ ነው።
መቅጣቱ የመልአኩ ጭከና ስለሆነ ነው ወይስ የእግዚአብሔር ሀሳብና ፈቃድ ስለሆነ ነው?
ያው መልአኩ ባህሪው የታዘዘውን ከማድረግ ወደኋላ አይልም።
እንዴ ቅድም እኮ ጨካኝ ስለሆኑ ነው እኮ አሉኝ፣ አይራሩም አሉኝ።
አዎ ባህሪው የመልአኩ ባህሪ እንደ እግዚአብሔር አይደለም፣ እንደሱ እንደ እኔ አይደለም የሚል ሀሳብን ነው እግዚአብሔር እዚህ ቦታ ላይ እየተናገረ ያለው።
እግዚአብሔር ሳይፈቅድና እግዚአብሔር ሳይልከው ሳያውቅ መልአክ ይቀጣሉ እንዴ ከእግዚአብሔር ውጪ?
እግዚአብሔር እኮ እያስጠነቀቀው ነው። ማን እንደሆነ እወቅ። ካላወቀው የሆነ ነገር ብታጠፋ የሆነ ነገር ብታደርግ ሳይቀጣ ወደኋላ አይልም። ስለዚህ እንዳታስመርረው ብሎት ሙሴን አሁን እዚህ ቦታ ላይ እያስጠነቀቀ ያለበት part ነው።
እሺ ችግር የለውም፣ ለሰሚው ተዋለሁ። እንደዛ ግን እኔ ያልተረዳሁትም እርስዎ ከተረዱት መልካም። እኔ የተረዳሁትን ላስቀምጥሎት። እዚህ ጋር መላእክት ጨካኝ ናቸው አይራሩም ሳይሆን እግዚአብሔር መላእክትን ለምህረት ይልካቸዋል፣ ለበረከት ይልካቸዋል። ደግሞ እግዚአብሔር ለመቅሰፍትም ይልካቸዋል፣ ለቁጣም ይልካቸዋል። መላእክት ለበረከት ሲላኩም ሲባርኩ፣ መላእክት ለቁጣም ሲላኩ ሲቀጡም ይሄ የእግዚአብሔር ሀሳብና የእግዚአብሔር ፈቃድ ነው እንጂ መላእክት ጨካኝ ስለሆኑ ወይ ደግሞ እየመረጡ የሚወዱ ወይ እየመረጡ የሚቆጡ የሚጨክኑ ስለሆነ አይደለም። እግዚአብሔር ክብሩን የሚገልጥባቸው ናቸው። የምን ክብሩን? ኃያልነቱንም ቀጭነቱንም ይገልጥባቸዋል። ባራኪነቱንም የምህረቱንም የብስራቱንም ነገር ደግሞ ይገልጥባቸዋል። So እኔ እንደዛ ነው የተረዳሁት። እርስዎ የተረዱበት angle ይቀመጥ። እሺ ሌላ ልጨምርልዎት።
እዚህ ጋር መዝሙር እዚህ ጋር አሁን ልንገርህ። አሁን እዚህ ጋር እግዚአብሔር ምንድን ነው የሚለው? በፊቱ ተጠንቀቋል። እኔ አሁን መጥቼ ስለሆነ ተጠንቀቅ፣ እሱ እንደዚህ ነው ብልህ okay ብለህ ልብ ፍርሃት ይገባል። አሁን እግዚአብሔር ስለ መልአኩ ባህሪ እየነገር ተጠንቀቁ፣ ቃሉን አድምጡ፣ ስሜ በእርሱ ስለሆነ ኃጢአት ብትሰሩ ይቅር አይል። እግዚአብሔር ይቅር የሚል አምላክ አይደል? እግዚአብሔር እኔ መሐሪ ነኝ ነው የሚለው። መልአኩ ግን ምን አይል? ይቅር አይልምና አታስመርሩት። ይቅር አይልም ማለት ምን ያደርግላል? ምንም የምሕረት እንትን የለውም። ስለዚህ ተጠንቀቁ የሚልን ሀሳብ እየተናገረ ያለበት ነው።
እግዚአብሔር አይቀጣም?
ይቀጣል፣ ግን መሐሪ ነው።
ጥያቄ እሱ አይደለም። እግዚአብሔር ይቀጣል ወይስ አይቀጣም?
ለቁጣ የዘገየ ነው እግዚአብሔር።
እኔ ጥያቄ እሱ አይደለም።
ይቀጣል፣ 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 ግን እንትን
እግዚአብሔር ይቀጣል ወይስ አይቀጣም? እግዚአብሔር ሲቀጣ ጨካኝ ስለሆነ ነው?
አይደለም፣
የማይራራ ስለሆነ ነው?
አይደለም።
አይደለም። ምን ስለሆነ ነው የሚቀጣው?
እግዚአብሔር የሚቀጣው አባት ስለሆነ።
ፍትሐዊ ስለሆነ አይደለ?
አዎ።
በጣም ጥሩ። መላእክት ከዚህ ፈቃድ ውጭ ናቸው?
ከዚህ ፍቃድ ውጪ ማለት?
ከዚህ አሁን እግዚአብሔር ሲቀጣ ፍትሐዊ ስለሆነ እንደሆነ ሁሉ ፍትሐዊነቱን መልአኩን በመላክ አይቀጣም?
መልአክ አሁን ፍትሐዊነት እኔ አሁን ገብርኤል ወደ እንትና ተልኮ መጥቶ ነበር ወደ ዘካርያስ፣ ቃሉን ስላልሰማ ወዲያው ነው ፍርድ የሰጠው፣ ዱዳ ትሆናለህ ብሎት ማለት ነው። አሁንም ካላደመጥከው ፍርድ ይሰጥሃል። የምረት ምናምን የምረት እንትን አይልም የሚል ነው። ብቻ እንቀጥል።
ያ ቅጣት ከየት የመጣ ነው ነቢይ?
መላከ መንክራት ሶፊ።
አንድ እሺ፣ በማላት ትጉ ይቅርታ። ያ ቅጣት ከምን የመጣ ነው? ከእግዚአብሔር እያወራችሁ ነው እንዴ?
አይ ይቅርታ ይቅርታ ይቅርታ። አይ መጋቢ ሐዲስ ወይ ብሉይን እያወራኋችሁ።
እሺ፣ ቁም ነገር ስለያዝን please አንዴ ቆይ እንጨርስና ወይ
በረከታቸው ይደርብን ብዬ ነው።
ሶፊ mute አድርገው። ኃይሌ ሌላ ስልክ ይዟል መሰለኝ።
እሺ፣ አንዴ ቁም ነገር ስለያዝን እንጨርስ እና ወይ በኋላ ወይ እኔ ስወጣ ቀልዱ ይቀጥላል። እሺ ወንድሜ ነቢይ፣ እግዚአብሔር መልአኩን ለሁለት purpose ይልካል አደለ? አንደኛው ምሕረቱን ለመግለጥ ብስራትን ለማድረግ፣ ትክክል ነኝ?
አዎ።
እግዚአብሔር ደግሞ ፈታይነቱን ደግሞ ለማሳየት ደግሞ መልአኩን ለቅጣት ይልካል።
አዎ።
መልአኩ የሚቀጣው ግን መቼ ነው? መልአኩ የተናገረውን ከዛውም ከእግዚአብሔር ይዞ የመጣውን መልእክት አልቀበልም ካልከው እግዚአብሔር ይቀጣ ዘንድ ለመልአኩ ይህን ስልጣን ሰጥቶ አይደለም የሚልከው?
አዎ።
አዎ።
ይህን ስልጣን ሰጥቶት።
ከኔ ጋር ኖት ነቢይ?
አዎ እየሰማው እኮ ነው። አዎ እያልኩ ነው።
እኮ አዎ ካሉኝ እኮ ተስማሙ።
እንዴት አሁን ለምሳሌ አንተ አሁን ያልከኝ እኮ መልአኩን ቃሉን ካላደመጥከው እንዲቀጣ አድርጎ ስልጣን ሰጥቶት ነው የሚልከው አልከኝ። አዎ አልኩክ።
ታዲያ እሺ ጥሩ እሺ፣ ተስማምተናል ማለት ነው። መልካም እሺ። ትንቢተ ዘካርያስ ምዕራፍ 1 ቁጥር 12 ላይ እንደዚህ ይላል፣ ላንብብሎት። ትንቢተ ዘካርያስ ምዕራፍ 1 ቁጥር 12 ላይ አሁን ስለ መላእክት ያለውን ነገር ጠቅላላ አሳየው ብዬ ነው። ከዛ ወደ ቅዱሳኑ እመጣለሁ። ትንቢተ ዘካርያስ ምዕራፍ 1 ቁጥር 12 ላይ የእግዚአብሔርን መልአክ መልሶ አቤቱ የሰራዊት ጌታ ሆይ እነዚህ 70 ዓመት የተቆጣቸውን ኢየሩሳሌምንና የይሁዳን ከተሞች የማትምራቸው እስከ መቼ ነው አለ። እግዚአብሔርን መልሶ ከኔ ጋር ይነጋገር ለነበረው መልአክ በመልካምና በሚያጽናና ቃል ተናገረው ይላል። እዚህ ጋር መልአኩ ምን እያደረገ ነው?
እዚህ ጋር አሁን እዚህ ጋር ሁለት አሁን እዚህኛው ሀሳብ ላይ አንድ መልአክ አይደለም ብዙ መላእክቶች ነው ያሉበት ሀሳብ ነው አንተ ያወራህበት ማለት ነው።
የቱ ትንቢተ ዘካርያስ?
አዎ።
አረ ይኸውልዎት ምን ይላል መሰሎት? እነሆም አንድ ሰው በመጋላ ፈረስ ተቀምጦ በሌሊት አየው። እርሱም በሸለቆ ውስጥ ባሉ በባልሰና ዛፎች መካከል ቆሞ ነበር። በስተኋላው መጋላ ሐመርና አንባላይም ፈረሶች ነበሩ ይልና እኔም ጌታዬ እነዚህ ምንድን ናቸው አልኩት። ከኔ ጋር ይነጋገረው የነበረው መልአክ ይላል።
አዎ።
ከኔ ጋር ይነጋገር የነበረው መልአክ ነው የሚለው። እነዚህ ምን እንደሆኑ አሳይሃለሁ አለኝ። በባልሰና ዛፎች መካከልም ቆሞ የነበረው ሰው እነዚህ በምድር ላይ ይመላለሱ ዘንድ እግዚአብሔር የላካቸው ናቸው ብሎ መለሰ። በባልሰና ዛፎች መካከልም ቆሞ የነበረው የእግዚአብሔር መልአክ በምድር ላይ ተመላለስን፣ እነሆ ምድር ሁሉ ዝም ብላ አርፋ ተቀምጣ ብለች ብለው መለሱለት።
በዛን ሰዓት አዎ።
የእግዚአብሔርን መልአክ መልሶ አቤቱ የሰራዊት ጌታ ሆይ እነዚህ 70 ዓመት የተቆጣቸውን ኢየሩሳሌምንና የይሁዳን ከተሞች የማትምራቸው እስከ መቼ ነው አለ። እግዚአብሔር መልሶም ከኔ ጋር ይነጋገር ለነበረው መልአክ በመልካምና በሚያጽናና ቃል ተናገረው ይላል። እዚህ ጋር መልአኩ ምን እያደረገ ነው?
አሁን እዚህ ቦታ ላይ በምድር ላይ የተላኩ መልአኮች ነበሩ አይደል? ከላይ ባነበብኩ ሀሳብ ላይ ተመላለሱ። መጥተው ግን ለዚህኛው ባርስና ዛፍ መካከል ለቆመው ግን ምን ብሎ ሰጡት? ምድር አርፋ ጸጥ ብላ ተቀምጣ ነበረች አሉት። በዛን ሰዓት ግን ምድር አርፋ ጸጥ ብላ ተቀምጣ አልነበረም። ህዝቡ በጭንቅ ውስጥ ነበረ። ህዝቡ በችግር ውስጥ ነበረ። ህዝቡ በእስራት ውስጥ ነበረ። እነሱ ሰላም ነው ሁሉ ነገር ጥሩ ነው በሚሉበት ሰዓት ላይ ግን ይሄኛው መልአክ አዝኖ እስከ መቼ ነው ማትምራቸው ብሎ በእግዚአብሔር ፊት ይጠይቅ ነበረ።
መልአኩ እዚህ ጋር ምን እያደረገ ነው? ስለ ሰዎቹ እነዛ በቁጣ ውስጥ በጭንቀት ውስጥ በሀዘን ውስጥ ላሉ ሰዎች መልአኩ ምን እያደረገ ነው?
የመጀመሪያዎቹ መላእክቶች ምድር አርፋ ጸጥ ብላ ተቀምጣለች። ለምን የተቀጡት የተጨነቁት በኃጢአታቸው እንደሆነ አድርገው እንትን በማለት እዚህ ጋር information ሲሰጡት እሱ ደግሞ እስከ መቼ ብሎ ይጠይቅ ነበር፣ ይለምን ነበር እግዚአብሔርን።
ስለማን ነው የሚለምነው?
ስለነኚህ በጭንቅ ውስጥ ላሉት በእስራት ውስጥ ላሉ ሰዎች።
በጣም ጥሩ። እሺ፣ ስለዚህ መላእክቱ ስለ ሰዎቹ ልመናን ወደ እግዚአብሔር እያቀረበ ነው አይደለ? እንዲምራቸው
አዎ።
አይደል?
አዎ፣ እዚህ ቦታ ላይ አዎ፣ ከሌሎቹ መልአክ ለየት ብሎ አዎ።
ያው እሺ ይሁን፣ ችግር የለውም እንዳሉ ይሁን። 70 ዓመት መላ እግዚአብሔር እንደተቆጣ መልአኩ በምን አወቀ?
እንዴት አወቀ?
አሁን እንዴት አወቀ?
በምድር ላይ ተልከዋል። የሚሆነውን ነገር እያዩ ነው። እያንዳንዱን ነገር መልእክት እየሰጡት ነው። እሱ ደግሞ በምድር ላይ የሚሆነውን እያንዳንዱን ነገር አውቆታል።
በምን አወቀ ነው ጥያቄ።
እየተላከ ነው። እግዚአብሔር ልኮታል እኮ፣ እስከ ተላከ ድረስ የማወቅ ስልጣን አለው።
በጣም ጥሩ። ከመንፈስ ቅዱስ የተነሳ አይደለ? እግዚአብሔር ከነሱ ጋር ስላለ ሁሉ ነገር ያሳውቃቸዋል አይደለ? ይገልጥላቸዋል። ጥሩ። መልአኩ እዚህ ጋር ግን ስለ እነዛ ሰዎች፣ ስለ የእግዚአብሔር ቁጣ ስለነበረ 70 ዘመን ስለተቆጣቸው ሰዎች መልአኩ ምን እያደረገ ነው? እዚህ ጋር እየለመነ እየጸለየ እየጠየቀ ነው አይደል? Okay። ይህን መልአኩ ይሄን ሲያደርግ አርግ ተብሎ ተልኮ ነው?
አይደለም። ማለትም እዚህ ቦታ ላይ አሁን ቅድም ብለሃል፣ አንዳንዱ ለቁጣ ይላካል፣ አንዳንዱ ለምሕረት ይላካል።
ሶፊ ተራ የለም እንዴ?
አሁን እዚህ ጋር
ሁለት ሰዎች ብቻ ናቸው የሚያወሩት?
አሁን ተገብቶ አሁን ረብሻ ይቻላል እንዴ?
አይደለም፣ ሰለቸን፣ እናንተ ሰለቸን። ወይም ደግሞ ውሃ የሚይዝ ነገር ብትነግሩን ጥሩ። እኛ ምን ያደርግልናል? እናንተ የምትነጋገሩ ነገር እኮ የሚያንስ ነገር አይደለም።
እሺ በቃ ወይ ታች ይሁኑና የሚመጥነውት ነገር ሲመጣ ወይ ይገባሉ። እንደዛ ይሻላል። ሌላ ስራ ወይ ስሩና ከቸኮሉ እርሶን የሚመጥን ነገር ስናወራ ይገባሉ። እሺ ነብይ እንቀጥል ከእርሶ ጋር። ስለዚህ አሁን መልአኩ እየጠየቀ ነው። መልካም። ይሄን ሲጠይቅ ግን መልአኩ እግዚአብሔር በል ሄደህ አይተህ መልሰህ ጠይቀኝ ብሎ ልኮት ነው?
አላከውም።
ከየት አመጣው ይሄን ማዘን ይሄን መራራት?
ያው ይሄን መራራት መልአኩ በዛን ሰዓት ያመጣው ጠባቂ ስለሆነ በምድር ላይ ስለተላከ ስራው ስለሆነ ግዴታ ይሄን ማድረግ እንትን አለበት።
በጣም ጥሩ። እሺ፣ ስለዚህ መላእክት ለሚጠብቋቸው ለሰዎችም ይራራሉ፣ ያዝናሉ፣ ለሰዎችም ምሕረት ይጠይቃሉ ማለት ነው።
አዎን።
አዎን። እሺ፣ ወደ አዲስ ኪዳን ደግሞ ልምጣ። አሁን ትንሽ ብሉይ ኪዳን አየን። አዲስ ኪዳን ላይ ልምጣና ደግሞ ዕብራውያን 1:14 ላይ፣ ዕብራውያን 1:14 ላይ ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉ መናፍስት አይደሉምን ይላል። ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉ መናፍስት አይደሉምን ይላል። ነቢይ እርስዎን የምጠይቆት መዳን የተባለው እዚህ ጋር ይሄ መዳን የትኛው መዳን ነው? የዘላለም ሕይወት ነው ወይስ አይደለም?
የዘላለም ሕይወት ሳይሆን እዚህ ቦታ ላይ አሁን መዳን በሁለት መንገድ ነው የሚታየው።
Okay፣ በምንና በምን?
በስጋዊ በምድር ላይ በምንኖርበት ሰዓት የተለያዩ challenge ኦች ሊገጥሙን ይችላል። መዳን የዘላለም ሕይወት ድነት ላይ ምንም አይነት አስተዋጽኦ አያደርጉም።
ስለዚህ
እንደ መጽሐፍ
በዚህ ክፍል መዳን የተባለው የትኛው መዳን ነው ታዲያ? የስጋ መዳን ነው?
በስጋዊ በምድር ላይ በምንኖርበት ሰዓት የሚገጥሙን ማንኛውም ጉዳዮች ላይ እኛን ለማገዝ ለመርዳት የሚላኩ መንፈሶች እንደሆኑ የእግዚአብሔር ቃል ይናገራል።
እሺ፣ የሚለው ግን በደንብ ቃሉን ሰምተውት ከሆነ ሁሉ መዳንን ይወርሱ ዘንድ ነው የሚለው። ይሄ መዳን የሚወረስ ነው። አሉ።
አለ፣ እየሰማሁህ ነው። ቀጥል።
ቀጠልኩ እኮ ነብይ። ይሄ መዳን የሚወረስ ነው። የሚወረስ መዳን፣ ይሄ መዳን የሚወረስ ከሆነ የትኛው መዳን ይመስሎታል?
አሁን የሰው ልጅ ማንም ሰው በጌታ በኢየሱስ ሲያምን ለዘላለም ነው የሚድነው። እዚህ ቦታ ላይ የሚናገረው ቃሉን ሳነብልህ መዳንን የወርሱ ዘንድ ስላላቸው ይላል።
የሚወረስ መዳን ነው አይደል? ይሄ
ይወርሱ ዘንድ ስላላቸው በምድር ላይ ሲኖሩ ደግሞ challenge የሚያደርጋቸው ከዚህ ሊያደናፍቃቸው የሚፈልግ ነገር ሊኖር ይችላል። ለማገዝ
መጡልኝ። ከየትኛው? ከዘላለም ሕይወት አይደል?
አዎ።
አዎ። ስለዚህ ይሄ መዳን የዘላለም ሕይወት ጉድ ነው ማለት ነው እዚህ ጋር የተጻፈው እንጂ
ሁሉም እንዲወርሱ ተወስኗል። ግን በድነት ላይ ሰው የዘላለምን ሕይወት እንዲያገኝ ይረዳሉ ማለት ሳይሆን የዳኑትን ነው ማገዝ የሚችሉት። ለምሳሌ በጌታ አምኖ የዘላለም ሕይወት ያገኘውን ሰው አንድ መልአክ ይረዳዋል፣ ያግዘዋል፣ ከእግዚአብሔር ዘንድ ይመደብለታል።
ሁሉም የሚለው ማንን ነው?
ኢየሱስ በዛ አለ።
ስለዚህ እሺ ቆይ እሱ ጋር ጥያቄ ማለኝ። ግን አሁን መዳን የሚለው የስጋዊ ፈውስ ወይም ጊዜያዊ ፈውስ ሳይሆን ከዘላለም ሕይወት ጋር የተገናኘ ነው። እሱን ተስማማን?
እንዴ እዚህ ቦታ ላይ ከዘላለም ሕይወት ጋር የተገናኘው ሰውየው የገባበት ዓለም ከዘላለም ሕይወት ጋር የተገናኘ ሲሆን ያ የገባበት ዓለም ላይ የሚገጥመውን ማንኛውም ነገር ያግዙታል፣ ያገለግሉታል በሚያስፈልገው። አሁን እዚህ ጋር ሁለት ሀሳብ ማገዝ ማለት
ገባኝ። መዳን፣ ቆይ እኔ አሁን መዳን የሚለውን እንፍታው አንዴ፣ እሱ ጋር clear እንዲያደርጉልኝ ነው። ቅድም በዕብራውያን መልእክቱ ምዕራፍ 1 ቁጥር 14 ላይ መዳን የሚለው ከዘላለም ሕይወት ጋር ግንኙነት የለውም፣ ይሄ የስጋዊ ፈውስ ወይም የስጋዊ መዳን ነው ብለኝ ነበር። አሁን ግን ስናየው የሚወረስ መዳን እንደሆነ ሳሳዩት ከዘላለም ሕይወት ጋር ከዳኑ ሰዎች፣ የዘላለም ሕይወት የዳኑ ሰዎች ያን እንቅፋት ከዛ ዘላለም ሕይወት እንዲያወጡ እንቅፋት እንዲያጋጥማቸው የሚደረግ እገዛ ነው አሉኝ። ስለዚህ መዳን የሚለው እዚህ ጋር ጊዜያዊ የስጋዊ ፈውስ ምናምን ሳይሆን ከዘላለም ሕይወት ጋር የተገናኘ ነው።
No, ከስጋዊ ፈውስ ጋር ነው። በዚህ በምድር ላይ በምናደርገው ከስጋዊ ጉዳዮች ጋር እንጂ ከዘላለም ድነት ጋር መላእክቶች ምንም አይነት አስተዋጽኦ ምንም አይነት እንትንም አያደርጉም። ሰባኪዎች ሰዎች ሊሰብኩ ይችላሉ። መጽሐፍ ቅዱስ የሚናገረን ሮሜ መጽሐፍ ላይ እግዚአብሔር ሰውን እንደሚልክ እንጂ መልአክን እንደሚልክ ተስፋም ቃል አልሰጠንም።
እሺ ልመለስ። ይሄ መዳን የሚወረስ ነው ወይስ አይደለም? እዚህ ዕብራውያን 1:14 ላይ ያለው ምክንያቱም የሚለው ሁሉ መዳንን ይወርሱ ዘንድ ስላላቸው ነው የሚለው። ይሄ መዳን የሚወረስ ነው አይደለ?
አዎ።
Okay።
እኮ ነው አሁን ይወርስ ዘንድ አንድ ሰው የዘላለምን ሕይወት እንዲወርስ እግዚአብሔር ጨርሶታል ፕሮግራሙን ማለት ነው። ይሄ ሰው ወደዚህ ሲገባ በተለያየ አቅጣጫ በምድር ላይ በሚኖረው ጉዞ ላይ በተለያየ እንትኖች ውስጥ ሊገባ ይችላል። በዛ ዙሪያ ላይ ያግዙታል፣ ያገለግሉታል። አሁን ለምሳሌ በምድር ላይ ያለ መላእክቶች ያገለግሉ
እኮ ስለዚህ ከዘላለም ይሄ መዳን የዘላለም አንድ ይስሙኝ ነብይ፣ ወደፊት የሚወረስ መዳን ነው የሚለው አይደል? ይሄ ሁሉ መዳንን ይወርሱ ዘንድ ስላላቸው ነው የሚለው። ስላላቸው ማለት ተስፋ ስላላቸው ማለት ነው አይደል? ወደፊት ሁሉ ደግሞ የሚወርሱት ነው ይላል። ከሁሉ የሚወርሱት መዳን ነው ይላል። ለምሳሌ ሰዎች እኮ በበሽታ በስጋ በሽታ ይሞታሉ አይደል? መልአክ ስለሌላቸው ነው፣ የሚጠብቃቸው መልአክ ስለሌለ ነው።
ያው እግዚአብሔር ሰዎችን በተለያየ መንገድ ሊጠራ ይችላል። ነገር ግን ያለ ጊዜ የሚመጡ challenge የሚያደርጉ የሚያስጨንቁ ነገሮች ብዙ ሊኖሩ ይችላል። በዚህ መሃል ግን ለኔ ለአንተ በቅዱሳን ላመኑ ሰዎች፣ ጌታ ኢየሱስን እንደ ግል አዳኝ አድርገው ለተቀበሉ ሰዎች የሚረዱ የሚያግዙ መላእክቶች አሉ።
እሺ ሁሉ የሚለው ማንን ነው?
ያመኑትን ሁሉ ነዋ።
Okay፣ ሁሉ ከስጋ በሽታ ይፈወሳሉ?
አሁን እዚህ ቦታ ላይ የሚናገረው ሁሉ መዳንን ይወርሱ ዘንድ ስላላቸው።
የጠየቁት ሁሉ ከስጋ በሽታ ይፈወሳሉ ወይ?
ሁሉ አይፈወስም።
ይሄ ግን ሁሉ የሚወርሱት መዳን ነው ይላል።
መዳንን ይወርሱ ዘንድ ስላላቸው። አሁን በመሃል በዚህ በተለያየ ነገር አድርጎ ጠላት ሊመታቸው ሊያጠፋ፣ አሁን ለምሳሌ ጴጥሮስ እስር ቤት በነበረ ሰዓት እንዲህ በዛ እንዲህ አንገቱ ተቀልቶ እንዲሞት የእግዚአብሔር ፕሮግራም አይደለም። ያ
እኔ እኮ የጠየቁት አንዳንድ case እንደው ሁሉ ነው የሚለው። ይሄ እኮ ለሁሉ
እግዚአብሔር ግን ጣልቃ ገብቶ አዳነው። ከዛ መሃል ሂድና ስበካል።
ይሄ ለሁሉ የተሰጠ ሁሉ የሚያገኙት መዳን ነው ነው የሚለው እንጂ የሆነ አንዳንድ ሰዎች አላለም። ሁሉ የሚያገኙት መዳን ነው ነው የሚለው።
አሁን እዚህ ጋር መዳን ነው ብሎ እኮ አልዘጋውም። ሁሉ መዳንን ይወርሱ ዘንድ፣ አሁን አንድ ብለህ ቆም ብለህ ማንበብ ያለብህ መዳንን እንትን ይሏል። መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉ መናፍስት አይደሉም ምን ይላል?
ስለዚህ ተስማማን። መዳን እንድንወርስ መላእክት ያግዙናል፣ ያገለግሉናል።
የዳኑ በዘላለም ሕይወት በምናደርገው ጉዞ ላይ ምንም አይነት አስተዋጽኦ አያደርጉልንም። ነገር ግን
መልካም፣ እሱ ለእርሶ ልተው ችግር የለውም። ምክንያቱም እሺ እንዳበቃ ያው ለሰሚውና ለእርሶ ተዋለው ማለት ነው። እሺ የመጨረሻ አንድ ክፍል ላሳዩትና ስለ መላእክት ባለፈው ማስጥኖ ስለነበር ነው። እሺ ማቴዎስ 18:10 ላይ፣ ማቴዎስ 18:10 ላይ ከነዚህ ከታናናሾቹ አንዱን እንዳትንቁ ተጠንቀቁ፣ መላእክቶቻቸው በሰማያት ዘውትር በሰማያት ያለውን የአባቴን ፊት ያያሉ እላችኋለሁና ይላል። ከነዚህ ከታናሾቹ አንዱ እንዳትንቁ ተጠንቀቁ፣ መላእክቶቻቸው በሰማያት ዘወትር በሰማያት ያለውን የአባቴን ፊት ያያሉ። መላእክቶቻቸው የአባቱን ፊት የሚያዩት ስለማን ነው? የአባቱን ፊትስ ማየት ማለት ነው።
Okay፣ አሁን እዚህ ሀሳብ ላይ መጽሐፍ ቅዱሱን ሙሉ በምታነብበት ሰዓት ላይ ኢየሱስ ክርስቶስ በዛ ሰዓት ላይ እያስተማራቸው ሕፃን በመካከላቸው አቁሞ ይሰብክላቸው ነበር። እንደዚህ ሕፃን ካልሆናችሁ፣ እንደዚህ ካልሆናችሁ እያለ። ይሄ ሀሳብ የሚናገረው አንደኛ ሕፃናት ለሆኑና ደካማ የተናቁ ሰዎች አሉ በቤተ ክርስቲያን። እንደነኛ አይነት ሰዎችን አትናቋቸው።
አትናቋቸው። እንደነኛ ለምሳሌ መናገር የማይችሉ፣ መጸለይ የማይችሉ፣ ምንም አይነት ስለ እግዚአብሔርም ሆነ ስለ መንፈሳዊ ነገር እውቀት የሌላቸው ግን ጌታ የሚከተሉ እንደነኛ አይነት ሰዎችን መናቅ እንደሌለብን፣ ምክንያቱም ስለነሱ ደካማ ስለሆኑ፣ ትንሽ ስለሆኑ፣ እውቀት ስለሌላቸው እኛ ብንተዋቸው ደግሞ የማይተዉ አሉ ስለነሱ የተመደቡላቸው። ነገር ግን እኔ ጋር
እኔ የጠየቁት ጥያቄ መላእክቶቹ በሰማያት ያለውን የአባቴን ፊት ያያሉ ይላል። የአብን ፊት ማየት ማለት ነው።
አዎ ስለ ደካማ
የአባቴን ፊት ያያሉ ሲል ፊት ማየት ማለት መላእክቱ ፊት ያሉ ሲባል ምን ማለት ነው?
ፊት ያሉ ማለት ይማጸኑታል። በዚህ ስለነዚህ ስለ ደካሞች፣ እውቀት ስለሌላቸው፣ ስለ ብላቴኖች ምንም ስለማያውቁት እግዚአብሔር ፊት ይቀርባሉ።
ይለምናሉ፣ ይጸልያሉ ማለት ነው።
ያ ለምን እንዲህ ሆነ? ለምን ይሄ ሰው እንዲህ ተሰናከለ?
ሶፊ አስቁማቸው እነዚህን ሰዎች ስጠን።
ለምን ይሄ ነገር
ተራው የኛ ነው። ሰለቸን፣ በቃ መስማት አንፈልግም። ስጠን።
ሶፊ በስርዓት እየተወራን ስለሆነ አንድ
No ስርዓት አይደለም። ይበቃችኋል። እንዴ ዋይ ተራ ይድረሰን።
ኃይሉ ለምን ትረብሻለህ?
አሁን ነው እኮ።
አዳማቂ አይደለንም እኛ።
ሀሳቡን ማጠቃለያ ካላረጉት
ኃይሉ አትረብሽ።
አይጨርሱም፣ አይጨርሱም።
ወይ መውጣት ትችላለህ እኮ ውጣ፣ እኛ
ቶሚ ሶፊ አይጨርሱም።
መውጣት እኮ ይችላሉ።
እንማማርበት።
ታዲያ
አልወጣም፣ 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 አልወጣም።
መውጣት እኮ ትችላለህ።
መንፈሳዊ ልጄ
እሺ mute አድርግ።
እሺ፣ mute አደርጋለሁ።
ቆይ እኔ አንድ አሁን እዚህ ጋር ብዙ ሰው ይቀድማል ሲጀመር ከእርሶ።
ቀጥል።
ስለዚህ at least እነሱንም respect ማድረግ እኮ ያስፈልጋል። እነሱ እስካሁን ሲያወሩ እርሶ ካወሩ አይሆንም።
በእርግጥ መዝሙር ያው በእኛ እኛ ባለንበት አካባቢ ያው respect የሚደረግ ሰው ስለሆነ ኃይሉ ዮሐንስ ያው senior ስለሆነ ለዛ ነው ያው ሁሉም ሰው ዝም የሚለው፣ ከዛ አንጻር ነው። እንደሱ ውሰደው።
እሺ ችግር የለውም። ስለዚህ ከእሳቸው ጋር ላውራ እኔ።
እኮ እስቲ ነቢይ ሄኖክ እኔ በቃኝ ካለ ከኃይሉ ጋር ታወራለህ። ያው እሱ በቃኝ እስኪል ድረስ ነው ነቢይ ሄኖክ።
ፓስተር ዙሪያ ላይ እኮ
አዎ የእሳቸው የነብይ ሄኖክን በቃኝ ሳይሆን ለእሳቸውን ጥያቄ ነበረኝ እኔ።
መለስኩለት ነው።
እሺ።
No, አልመለስክም እኮ አላልኩም። ነቢይ ሄኖክ በቃኝ ካልክ ነው ያልኩህ እንጂ እኔ መልሱን አልመለስክም እኮ አላልኩም።
እሺ ነብይ ሄኖክ፣ ስለዚህ መላእክቱ ስለነዛ ስለተናቁት ሰዎች ፊት ያሉ ማለት ይለምናሉ፣ ይጸልያሉ፣ ይጠይቃሉ ማለት ነው አሉኝ አይደል?
ይጠይቃሉ ምናምን ሳይሆን በተጎዱበት ጉዳይ ላይ፣ ምንም በማያውቁት ጉዳይ ላይ እግዚአብሔር ፊት ይቀርባሉ።
ስለማን ነው የሚቀርቡት?
ለሁሉ ሰው አይደለም፣ ግን በጣም
ስለማን ነው የሚቀርቡት?
ይኸው አንደኛ ስለ ብላቴኖች ምንም እውቀት ስለሌላቸው እግዚአብሔር ፊት ስለ መጸለይ ስለ መልካሙም ስለ ክፉም እንትን የማያውቁ ደካማ ስለሆኑት እግዚአብሔርን ፊት እንደማያዩት እንደሚያዩት ኢየሱስ እየተናገረ ያለበት part ነው።
እሺ ጥሩ እንግዲህ እኔም ተስማምቻለሁ በዛ ከሆነ። እሺ ወደ ቅዱሳኑ እንመለስ። እንግዲህ ወደዛ እንመለስ አይደል? አንድ ክፍል ነው። ምንም አያውቁም ቅዱሳን ከሞቱ በኋላ እውቀት የላቸውም፣ የሚያውቁት ነገር የለም አብቅቶላቸዋል ስላሉኝ እሱን ነው አንዴ ላሳይቶ ፈልገው። እሺ ሉቃስ ወንጌል ምዕራፍ 16 ላይ ትናንት አንስተነው ነበረ። የእርስዎን እይታ ልስማ ብዬ ነው። ክርስቶስ ነው የተናገረው። ሉቃስ ወንጌል ምዕራፍ 16 ቁጥር 19 ላይ ቀይ ልብስና ቀጭን የተልባ እግር የለበሰ አንድ ባለጠጋ ሰው ነበር። ዕለት ዕለትም እየተመቸው በደስታ ይኖር ነበር። አልዓዛርም የሚባል አንድ ድሃ በቁስል ተወርሶ በደጁ ተኝቶ ነበር። ከባለጠጋው ማዕድ ከሚወድቀው ፍርፋሪ ሊጠግብ ይመኝ ነበር። ውሾችም እንኳን መጥተው ቁስሎቹን ይልሱ ነበር። ድሃውም ሞተ፣ መላእክትም ወደ አብርሃም እቅፍ ወሰዱት። ባለጠጋውን ደግሞ ሞተና ተቀበረ። በሲኦልም በስቃይ ሳለ አሻቅቦ አብርሃም በሩቅ አየና አልዓዛርንም በእቅፉ፣ እርሱም እየጮኸ አብርሃም አባት ሆይ ማረኝ፣ በዚህ ነበልባል እሰቃያለሁና የጣቱን ጫፍ በውሃ ነክሮ ምላሴ እንዲያበርድልኝ አልዓዛርን ስደድልኝ አለ። አብርሃም ግን ልጄ ሆይ አንተ በሕይወትህ ሳለህ መልካም እንደተቀበልክ አስብ፣ አልዓዛርም እንዲሁ ክፉ አለ። አሁን የኔ ጥያቄ ለእርሶ አብርሃም ያ ሰው በምድር ሳለ መልካም ሲቀበል እንደነበር፣ መልካም ሲያደርግ መልካም ሕይወት እንደነበረው፣ ያ ደግሞ ድሃው ደግሞ sorry ድሃው በመልካም ሕይወት ይኖር እንደነበር፣ ክፉ ደግሞ በክፋት ይኖር እንደነበር አብርሃም በምን አወቀ?
እዚህ ቦታ ላይ አሁን ኢየሱስ ክርስቶስ ምሳሌ ነው እየሰጠ ያለው።
ምን አሉኝ?
ምሳሌ ነው ኢየሱስ ክርስቶስ እየተናገረ ያለው ስለ ንስሐ። ከላይ ምዕራፉን ጀምሮ በምታነብበት ሰዓት ስለ ንስሐ እየተናገረ ያለበት part ነው። ምሳሌ እየሰጠ ነው።
አብርሃም የማን ምሳሌ ነው? እሺ በመጽሐፍ ቅዱስ ስም ተጠቅሶ ምሳሌ የሆነ ካለ ይሰጡኝና፣ ግን እንደዚህ ከሆነ አብርሃም የማን ምሳሌ ነው?
አብርሃም የቅዱሳን ምሳሌ ነው። በጽድቅ መንገድ ለተጓዙ ሰዎች ምሳሌ ነው።
ስለዚህ ቅዱሳን ያውቃሉ በህይወት እነዚህ በአጸደ ነፍስ ያሉ ቅዱሳን በምድር የሚደረገው ነገር ያውቃሉ።
በምድር ላይ የሚደረገው ነገር ምንም አይነት የማወቅ እንትን የላቸውም። አሁን እዚህ ቦታ ላይ ኢየሱስ ክርስቶስ እየተናገረ ያለው ተጠንቀቁ፣ ወይ ወደ ሲኦል ወይ ወደዛ ልትጓዙ ትችላላችሁ፣ ከሁለቱ አንዱ። ምክንያቱም በምድር ላይ በምትኖሩበት ሰዓት ላይ መልካም ነገር አድርጉ፣ አካፍሉ፣ ዝም ብላችሁ ለራሳችሁ ብቻ አትኑሩ የሚልን ማስጠንቀቂያ ለመስጠት እንጂ ቅዱሳን በምድር ላይ የሚሆነውን ነገር ያውቃሉ አያውቁም እንትን ይላሉ የሚለውን ኢየሱስ ክርስቶስ የሆነ ሰውን ወደ ስህተት ለመምራት ሳይሆን ቀጥተኛውን መንገድ ነው ኢየሱስ ሁል ጊዜ የሚያሳየው። ስለዚህ መልካም አድርጉ፣ መልካምን ስሩ፣ አካፍሉ የሚልን
አብርሃም ምን ብሎታል? ይህን ሰው አንተ በምድር ሳለ እንዲህ እንዲህ ነበረ ህይወትህ፣ ያም ደግሞ ድሃውም በምድር ሳለ ህይወቱ እንዲህ እንዲህ ነበር ብሎ ነግሮታል። የእኔ ጥያቄ የነበረው አብርሃም በምን አወቀ ነው።
አሁን እዚህ ቦታ ላይ አብርሃም እኮ አውቀዋል እያለ አይደለም። ኢየሱስ ነው አይደለ ይህን ቃል የተናገረው ለሰዎቹ ምሳሌ እየሰጣቸው እየሰጠ።
አብርሃም የቅዱሳን ምሳሌ ነው ስላሉኝ ቅዱሳኑ በምድር ላይ ያሉት ሰዎች ምን እንደሚሰሩ በምን ያውቃሉ ነው የኔ ጥያቄ። እሺ ቅዱሳንን ብለው የወሰዱት ችግር የለውም። ቅዱሳንን ቢሉኝ ግን እዚህ ጋር አብርሃም የዛን ሰው በምድር ላይ ያለ የነበረውን ህይወት እየነገረው ነው።
ቅዱሳን
የድሃውንም ህይወት እየነገረው ነው። በምን አወቀ ነው። ምሳሌ አይደለም። እኔ ምሳሌ አይደለም ባይነኝ፣ እርስዎ ምሳሌ ነው ስላሉ በምሳሌውም እንኳን ብንሄድ አብርሃም የማን ምሳሌ ነው ስሉት የቅዱሳን አሉኝ። እዚህ ጋር እንደዛ ከሆነ ያ ቅዱስ ያሉት የዛን ሰው በምድር እያለ የነበረውን ህይወቱን የድሃውንም የሀብታሙንም አውቋል። በምን አወቀ?
አሁን እዚህ ቦታ ላይ አንተ ቆም ብለህ ማሰብ ያለብህ ኢየሱስ እያስተማረ ነው እየተናገረ ያለው እናንተ መልካም እንዲያደርጉ። አሁን እዚህ ጋር ስም እየጠቀሰ ነው እየተናገረ ያለው። በምድር ላይ በነበርክ ሰዓት እንደዚህ ነበርክ እንደዚህ ነበርክ ብሎ የሚያደርገውን ስራ በሙሉ ገልጾ ተናገረ። ያ ሰውዬ ደግሞ ድሃው ደግሞ በር ላይ እንደነበረ እንጂ ምንም መልካም ነገር እንደዚህ አድርጎ ነበር መልካም ሰርቶ ነበር የሚል ሳይሆን ድሃ ነበረ ሰውየው ምንም ግን ችግርተኛ ነው።
ነቢይ እኔ
ችግርተኛውን እርዱት፣ አግዙት የሚል ሀሳብ ነው ኢየሱስ እየሰጠ ያለው።
እሺ በቃ እንደዚህ እናድርግ፣ ያው ሰውም እንዳይሰለች በመጽሐፍ ቅዱስ ስም ተጠርቶ ምሳሌ የሆነ ይስጡኝ። ለምሳሌ አብርሃም ቀኔን ያይ ዘንድ ወደደ ሐሴትም አደረገ ያለ አይደል?
አዎ።
ውሸት ነው ይሄ? ምሳሌ ነው ወይስ እውነት ነው?
እውነት ነው። በዛን ዘመን የተፈጸመውን የነገራቸው።
አብርሃም መቼ ነው ጌታን ያየው?
ጌታን ያየው መቼ ነው? አብርሃም ከአባቱ ቤት እግዚአብሔር ከጠራው ጊዜ ጀምሮ።
ቀኔን ያይ ዘንድ ነው የሚለው።
እኮ በዛን ሰዓት አይቶኛል እኔን ብሎ ነው የተናገረው ኢየሱስ ክርስቶስ። አንተ እንዴት አብርሃም አንተ 50 ዓመት ያልሞላ ሰው ብሎ ሊመቱ ተነሱ በዚህ ንግግር።
እኮ። ስለዚህ አብርሃም ሲል የእውነት አብርሃም ነው አይደል?
አዎ የእውነት አብርሃምን ነው።
እዚህ ጋር አብርሃም ሲል ምሳሌ ነው ያሉበት ለምንድን ነው ታዲያ? ምክንያቱም ጌታ አብርሃም ካለ አብርሃም ብሎ ስም እየጠራ በመጽሐፍ ቅዱስ ጌታ ስም እየጠራ ምሳሌ የሆነበት አንቀጽ አለ ወይ?
አሁን ያ እዚህ ቦታ ላይ ምሳሌ የሚሆንበት አንደኛ ይህ ሰው ወደ ሲኦል ከገባ በኋላ በምድር ላይ ስለሚሆነው ነገር ይጨነቅ ነበር። ስለ ወንድሞቹ ይጨነቅ ነበር። አባቱ ቤት ስላለው ነገር ይጨነቅ ነበር። ሙታን ከሞቱ በኋላ ግን ምንም ነገር አያውቁም። ጳውሎስ ሲናገር ሩጫዬን ጨርሻለሁ አለ። ሄጄ ከጌታ ጋር ሆነዋል።
ጥያቄ እኮ እሱ አይደለም ነብይ እባክዎትን። ጥያቄ እዚህ ጋር አብርሃም አይደለም ጌታ አብርሃም ሲል አብርሃም አይደለም ስላሉኝ ጌታ አብርሃም ብሎ አብርሃም ሳይሆን ምሳሌ አድርጎ የተናገረበት አለ ወይ?
አሁን አንዱ ቦታ ላይ
ስለዚህ አብርሃም ሁሉን አዋቂ ነው ማለት ነው።
እስቲ ቆይ እሺ፣ ከእርሶ ጋር ሊቀጥል ከማን ጋር ሊቀጥል? ለምን በማል እንደምገቡ እኮ ነው የአብን idea። ይጨርሱና እሳቸው ከዛ በኋላ እኮ መጠየቅ ትችላላችሁ። ሲጀመር ማንም ሁሉን አዋቂ ያለ የለም። እዚያው ለምንድን ነው ያልተባለስ የምትሉት? ማን አለ? ከኔም አፍ አልወጣም፣ ከእሳቸውም አፍ አልወጣም። Why ለምን? ውሸት እኮ ነው የሚሆንባችሁ። እሺ አንድ mute አድርጉልኝ። ጥያቄ ነብይ ምን መሰሎት? እግዚአብሔር ክርስቶስ አምላካችን አብርሃም ብሎ ስም ጠርቶ አብርሃም ያልሆነን ነገር አብርሃም ብሎ በምሳሌ የጠራበት አለ?
አሁን ይኸው፣ ወንድም መዝሙር አሁን እዛ ቦታ ላይ አብርሃም አባታችን እያሉ ብዙ ነገር ይናገሩ ነበር። በዛን ሰዓት እሱ አብርሃም ቀኔን ያይ ዘንድ ሐሴት አደረገ አየም ደስም አለው ብሎ ተናገረ ስለ አብርሃም። እዚህ ስፍራ ላይ ግን ድሃው ሰውዬ የሰራው ምንም ነገር የለም። ምሳሌ ተጠቅሞ ሰዎቹን ሊያስጠነቅቃቸው፣ ምክንያቱም ሕይወት አንዲት ነች። መክብብ መጽሐፍ ላይ አሁን ላንብብልህ። መክብብ መጽሐፍ ምዕራፍ 9 ላይ ሕያዋን ይሞታሉ ይላል። ከሞቱ በኋላ ግን በምድር ላይ ስለሚሆነው ነገር ምንም አያውቁም፣ አንዳች እድል
ስለ መክብብ መጽሐፍ እናውራ። ይሄን ተዉት።
የላቸውም ይላል። ምንም አይነት የማወቅ ስልጣን እንደሌለው ይናገራል።
ስለ መክብብ መጽሐፍ እናውራ።
ሌላ ዓለም ነው የሚሻገሩት። ሌላ ዓለም ላይ የገባ ሰው እዚህ ምድር ላይ ስለሚሆነው ነገር መጨነቅ፣ ማሰብ፣ እንደዚህ ወረደ እንደዚህ ወጣ የሚል ምንም ፕሮግራምም የላቸውም።
ነብይ ነው። ነብይ ነው።
ይዘጋዋል መጽሐፍ።
አንድ ነገር ላይ ለምን አንጨርስም? አሁን የመክብብ ማውራት ከፈልጉ እናወራለን። እዚህ ማቴዎስ ወንጌል ላይ ጌታ አብርሃም ያለው አብርሃም አይደለም ስላሉኝ ነው። ጌታ አብርሃም ብሎ አብርሃም ያልሆነ ነገር አብርሃም ብሎ ያውቃል ወይ ነው የኔ ጌታ የኔ ጥያቄ።
እዚህ ጋር አብርሃም ያለው ለቅዱሳን ምሳሌ አድርጎ መልካም ስለመስራት። አሁን እሺ የድሃ ሰው የሰራው ምን መልካም ስራ አለሽ? አንተ የድሃ ሰውዬ አምኗል ወይስ ያደረገው ነገር ምን አለ? መንግስተ ሰማይ እንዲገባ የሚያደርገው፣ አብርሃም እቅፍ እንዲገባ የሚያደርገው ምን ያደረገው ነገር አለ?
እሺ በቃ ጥሩ። እኔ ልመልስልዎትና እንትን ልበል። ጥሩ ሰው ምንድን ነው የሚለው? አብርሃም እኛ ኦርቶዶክሳውያን ክርስቲያኖች ጌታ ስም ጠርቶ አብርሃም ብሎ ምሳሌ ሆኖ አያውቅም። አብርሃም ካለ አብርሃም ነው። አብርሃም እየተባለ ምሳሌ ሆኖ አያውቅም። So በዚህ ክፍል ላይ አዎ አብርሃም ነው፣ ትክክለኛ አብርሃም ነው። ስለዚህ አብርሃም አባቶ ማረኝ፣ በዚህ ነበልባል እሰቃያለሁ እያለ የጣቱን ጫፍ በውሃ ነክሮ ምላሴ እንዲያበርድልኝ ሲል አብርሃም ምን አለው? ልጄ ሆይ አንተ በሕይወት ሳለ መልካም እንደተቀበልክ አስብ፣ አላዛርም እንዲሁ። በሕይወት ሳለ ሲል ማለቱ ነው በስጋ እያለ አንተም እሱም አንተ በስጋ ሳለ በድሎት በምቾት ትኖር ነበረ፣ እሱ ደግሞ ሲሰቃይ ይኖር ነበረ። ከአንተ ደጅ እየጠና ከአንተ ፍርፋሪን እየጠየቀ ይኖር ነበረ። አንተ ግን ባለጸጋ ሆነ ተመችቶ ትኖር ነበረ። ግን ደግሞ ምን ነበርክ ነው? ስስታም ነበርክ ነው። የምትወድ ባልንጀራን የምትወድ አይደለም ነው ባጭሩ። ስለዚህ አለ አሁን ግን እርሱ በዚህ ይጽናናል። እሱ በምድር ላይ ተጎሳቁሎ የነበረ ነው። Okay፣ በምድር ላይ ተጎሳቁሎ የነበረ ምስኪን የነበረ ነው። ክፋትም ነውርም ስስትም የሌለበት ነው። አሁን ግን በሰማይ ይጽናናል። አንተ ግን በምድር ላይ ሁሉ ተመቻችቶልህ ደግሞ ስስታምና ክፉ የነበርክ ነህ፣ ወዳጅን ያልወደድክ ነህ። ስለዚህ አንተ ደግሞ ትሰቃያለህ አለው። አስቀድሞ ግን ስለ እሱና ስለ ድሃው መሰቃየትና በሰላም መጽናናት ከመናገሩ በፊት በምድር ያለውን ነገር ምን እንዳደረጉ አብርሃም ነግሮታል። አዎ ይሄ አብርሃም ነው። Okay, so አብርሃም እንዴት አወቀ? የኔ መልስ ምንድን ነው? መንፈስ ቅዱስ ከነሱ ጋር ስላለ። አብርሃም ሰው ነው፣ ፍጡር ነው። ፍጡር በራሱ ምንም ሊያውቅ አይችልም። ፍጡር ግን መንፈስ ቅዱስ ጸጋ እግዚአብሔር ስለበዛላቸው ቅዱሳኑ እግዚአብሔር ከነሱ ጋር ስላለ፣ ጸጋ መንፈስ ቅዱስ ከነሱ ጋር ስላለ አዎ ያውቃሉ፣ አዎ ይሰማሉ፣ አዎ ይረዳሉ ብለን እናምናለን። ለምሳሌ አሁን ልመለስሎትና ትዝ ይሎት እንደሆነ በደብረ ታቦር ተራራ ማቴዎስ ወንጌል ላይ እንደምናገኘው አብርሃም መጣ አይደለ? አብርሃምና ኤልያስ መጡ አይደል?
ሙሴና ኤልያስ።
Sorry፣ ሙሴና ኤልያስ መጡ አይደለ? እሺ አመሰግናለሁ። ሙሴና ኤልያስ መጡ አይደል?
አዎ።
ምሳሌ ናቸው ወይስ እውነተኛ ናቸው?
እዛ ቦታ ላይ የተገለጠ ራእይ ነው።
ኧረ እኔ ጥያቄ እሱ አይደለም። የመጡት ሙሴ የመጣው ኤልያስ የእውነት ናቸው ወይስ አይደሉም?
የእውነት ተገልጦላቸዋል።
የእውነት ናቸው እነሱ ራሳቸው አይደለ ማንነታቸው?
አዎ።
በጣም ጥሩ። የእውነት መጥተው ከጌታ ጋር ተነጋግረዋል አይደል?
አዎ።
በጣም ጥሩ። እንዲሁም ጴጥሮስ ምን አለ? በዚህ መኖር ለእኛ መልካም ነው አለ አይደል?
አዎን።
አንድ ዳስ ለአንተ እንስራ፣ አንዱን ዳስ ለሙሴ፣ አንዱን ዳስ ለኤልያስ አለ አይደለ?
አዎ።
ጴጥሮስ በምን አወቀ ኤልያስ እና ሙሴ እንደሆኑ?
በዛን ሰዓት ያው ጴጥሮስ በእግዚአብሔር እንትን ውስጥ በህልውና ውስጥ በመንፈስ ቁጥጥር ውስጥ ስለነበረ አወቀ።
ስለዚህ መንፈስ ቅዱስ ምን ያደርጋል ማለት ነው? ይገልጣል።
አሳውቆት። አዎ።
በጣም ጥሩ። ስለዚህ ኤልያስ እና ሙሴም ሲነጋገሩ ከጌታ ጋር የእውነት የተነጋገሩት አይደል?
አዎ።
የሚያውቁ የሚሰሙና ዘላለማዊ ባይሆኑ ከጌታ ጋር መጥተው ይነጋገራሉ?
በዛን ሰዓት ተልከው ነው ኢየሱስ ክርስቶስ የመጨረሻ እንትን በነበረበት ሰዓት ተልከው ነው የመጡት። አሁን እዚህ ቦታ ላይ እነሱ ጠፍተዋል። አንድ እውነት መረዳት ያለብህ ነገር መጡ፣ ግን ጠፉ። ኢየሱስ ክርስቶስ ከሁሉ በላይ እንደሆነ እሱን ስሙት፣ ይሄን ያያችሁትን ደግሞ ለማንም እንዳትናገር ብሎ እግዚአብሔር ታሪኩን ሲዘጋው ታያለ። ሙሴ እዚህ ቦታ ላይ ሲገለጥ ሕግን ወክሎ ነው። ኤልያስ ሲገለጥ ደግሞ ነቢያትን ወክሎ ነው።
ማን ወክሎ ነው?
ስለዚህ የሁሉም ፍጻሜ ክርስቶስ ኢየሱስ እንደሆነ እሱን መስማት እንዳለባቸው እሱ ዋና እንደሆነ ዘጋው እግዚአብሔር ታሪኩን እዛ ቦታ ላይ ማለት ነው።
እኔ እኮ ጥያቄ እሱ አይደለም እኮ ነብይ። እኔ ጥያቄ ለምን እንደሚያዳምጡኝ ግን አላውቅም። ጥያቄ እኔ ሙሴ የሞተ ነው አይደል? ከረጅም ሺህ ዓመታት በኋላ የሞተ ነው አይደለ? በስጋ።
አዎ ሞቷል።
ከጌታ ጋር መጥቶ ሲነጋገር፣ ከጌታ ጋር ከክርስቶስ ጋር መጥቶ ሲነጋገር ሙሴ ነፍሱ አዋቂ ተናጋሪና ሕያዊት ስለሆነች አይደለ?
አሁን እዚህ ቦታ ላይ መጥቶ ሲነጋገር እግዚአብሔር አምላክ ነገርኩ፣ ሙሴ ሕግን ወክሎ ነው እዚህ ቦታ ላይ የቀረበው። ያ ደግሞ ነቢያትን ወክሎ ነው። ስለዚህ ኢየሱስ ክርስቶስ የሁሉ ፍጻሜ እንደሆነ እሱን ብቻ መስማት እንዳለባቸው እግዚአብሔር ታሪኩን እዛ ቦታ ላይ ይጨርሰዋል።
እሺ በቃ መልካም።
ሁል ጊዜ ይገለጣሉ ማለት አይደለም።
እሺ እሺ በቃ መልካም ጥሩ። ያው አሰልቺም እንዳይሆን ለሰው ተዋለሁ። ከሌላ ሰው ጋር እንግዲህ ሌሎቹንም ቁጭ ከማድረግ ከሌሎቹ ጋር እንድንቀጥል አንድ ጥያቄ ለእርስዎ ልጠይቅ ይፈቅዱልኛል?
ችግር የለውም፣ ቀጥል።
እሺ እኔ ሁሌ የምጠይቀው ጥያቄ ነው። ማንም ፕሮቴስታንት ሳገኝ የምጠይቀው ጥያቄ ነው የምጠይቁት። እግዚአብሔር በአንድም ሶስትም ነው ብለው ያምናሉ አይደል?
አሁን።
የእግዚአብሔር ሶስትነቱ በምንድን ነው?
የእግዚአብሔር ሶስትነቱ በባህሪ።
በባህሪ።
አዎ፣ በባህሪ አንድ ናቸው።
በባህሪ ስንት ነው እግዚአብሔር?
በባህሪም አሁን አንተ የጠየቀኝ ጥያቄ ምንድን ነው?
ሶስትነት የጠየኩት ነቢይ።
ሶስትነት አሁን ለምሳሌ በአካል ሶስት ናቸው።
እሺ ሌላ ሶስትነት በምንድን ነው?
ሌላ ሶስትነታቸው በምንድን ነው? ሌላ ሶስትነት በምንድን ነው? ሌላ ሶስትነት
ይቅር ካሉኝ መቅረት ይችላል።
አይ እስቲ ኔትወርኩ ጥሩ አይደለም መሰለኝ እሱ።
አይ እዚህ እዚህ ሰው ይዞኝ ነው እና ሌላ ሶስትነት አሁን እግዚአብሔር አምላክ
ኔትወርክ ነው።
ኔትወርክ ነው። እሺ
ኔትወርክ ይዞታል።
ይሁን። እሺ በቃ ነቢይ በሌላ ቀን እንቀጥላለን። እሺ።
አይ ቀጥል እንጂ እዚህ ጋር ሰው ስለተነሳ ነው።
እሺ እሺ ሌላ ሶስትነት በምንድን ነው? እሺ
እግዚአብሔር አምላክ አሁን እዚህ ጋር ሶስትነት ያልከው በመለኮት እግዚአብሔር አምላክ ሶስትነት ነው።
በመለኮት በቃ ይቅር ነብይ፣ ኔትወርኩ ጥሩ አይደለም ይመስለኛል። በደንብ ኔትወርኩ ሲሰራ እንትን እንላለን፣ ችግር የለውም። እሺ መልካም። በቃ ድምፅ እየረበሸ ስለሆነ ነብይ mute አድርጉና እሺ እግዚአብሔር ይስጥልን። ከሶፊ ቀጥሎ ያለውን ሰው እንግዲህ በቃ ተቀበሉ። አሮ ነው ከማን ጋር እንደምንቀጥል ወይ ደግሞ ሌሎቹም የሚወያዩ ከሆነ እኔ ዝም ማለት እችላለሁ። እግዚአብሔር ይስጥልኝ።
ከሀይልሻ ጋር መወያየት ትችላላችሁ። I think የነብይ ከአዲስ አበባም ውጭ ስለሆነ ኔትወርኩም ሊያስቸግር ይችላል። ስለዚህ ወይ ነገ ኔትወርክ እንትን ሲል ይቀጥላሉ።
ሶፊ thank you so much። እኔ ብዙም ሰዓት ስለሌለኝም ነው አንዱም እንትን ያልኳችሁ።
አዎ ችግር የለውም።
ሰዓቱም ጥሩ አይደለም እኛ ጋም እንትን የሆነ okay። እኔ አሁን ልከራከር ሳይሆን discussion ኣችሁን እየሰማኋችሁ ነበረ። Really ለእኔ embarrassing። አንደኛ embarrassing ያልኩበት ምክንያት comment ም እያደረኩ ነው። በጣም ይቅርታ የማንንም ስም አልጠራሁም። አንደኛ ይህን ሁሉ ሰው አስቀምጣችሁ ወደ 2000 ሰው አስቀምጣችሁ nonsense የሆነ ነገር ነበር የሚወራው። እኛ ምን ያደርግልናል እንደዚህ አይነት ነገር መስማትስ? ግን okay ያንጸኛል፣ እፈልጋለሁ፣ መስማት እፈልጋለሁ ለሚለው አይ ካናት ፎርስ ማይሰልፍ ኦን ሂም። However እዚህ ጋር ግን በተነሳው በመላእክት ዙሪያ መጽሐፍ ቅዱሳዊ የሆነ ነገር እኔ ከሌ ልከራከረው ወይም ደግሞ ሳይሆን እኔ የራሴ idea አለኝ። አንተ ከፈቀድክልኝ ሰዓትም ስለሌለኝ የሆነ ቦታ እየሄድኩኝ ነው። አንድ 3 ደቂቃ ብቻ በቂ ነው።
ተናገር። አንተ አሁን በተነሳው እነሱ በተወያዩት ላይ አንተ comment የራስን ሀሳብ
Sorry። አዎ አይ ነው የራሴን idea ነው የማወራው። አዎ እነሱን አልነካም፣ የእነሱን ሀሳብ አልነካም። ምክንያቱም አንዱን ከነካው ላስኮርፈው ላስቀይመው እችላለሁ።
አይ መንካትም ትችላለህ፣ መንካትም ይቻላል። No, መንካትም ትችላለህ። ምክንያቱም እዚህ የምናወራው ለመወያየት ስለሆነ መረጃ እስካለህና እኔ የተጠናከረ ሀሳብ አለኝ የተሻለ እስካልክ ድረስ ተናግሮ ብቻ መሄድ ሳይሆን ለዛ ነገር ለተናገርከውም ነገር ደግሞ ትጠየቅበታለህ ማለት ነው።
አዎ አይ ከታችም ሆኜ እሰማችኋለሁ።
ስለዚህ መናገር መብት
ያን ያህል ጥዬም አልሄድም። ትላንትናም ጥሩ ነው አስገብተኸኝ ነበረ።
እሺ።
ሰሞኑን ጥሩ ሰው ሆነሃል። አንተም በዚሁ ቀጥል። ሰው ማስገባት ጀምረሃል። ለሁሉም እግዚአብሔር ይመስገን።
ስለለቀቁልን መድረኩ እነዚህን ሰዎችም እግዚአብሔር አምላክ ያክብራቸው። አክብረውን ይህን ሁሉ ሰው መቼም ቁጭ ብሎ ሲሰማቸው ይሉኝታ ይዟቸው ሰው ይታዘበናል ብለው ስለለቀቁልን ቦታ ደስ ብሎኛል። መጀመሪያ አካባቢ ከትንኝም አልቆጠሩንም እና የሆነም ሆኖ መላእክትን በተመለከተ አሁን የራሴን idea ከመጽሐፍ ቅዱስ የተረዳሁትን ልናገርና የሁለቱንም ሀሳብ ሰሚዎችና አድማጮች ሰሚዎችና አድማጮች
መላእክትን ብቻ ሳይሆን መላእክትን ብቻ ሳይሆን አብረው ቅዱሳንም፣ ለምሳሌ የአብርሃም ታሪክ ሲነገር ስለነበር የሰማኸውም ነገር ስላለ ሁለቱን አንድ ላይ አያይዝ፣ ሁለቱን አያይዛቸው።
Okay አዎ ሰምቼዋለሁ። ሰምቼዋለሁ። Okay። በአጭሩ ነው የምናገረው። ሰዓታችሁን እንደማልወስድ ቃል ገብቻለሁ። ምክንያቱም discussion two way discussion ቢሆን ኖሮ of course ሰዓት የሚወስድ ነገር ነው። እኔ የገባኝን እውነት ከመጽሐፍ ቅዱስ ምናልባት ይጠቅማል የምለውን ብቻ present አድርጌ ከዛ በኋላ mute አደርጋለሁ። Sorry፣ እንደዚህ ነው። መላእክት ያማልዳሉ። እንግዲህ ቅር እንዳይላችሁ especially ፕሮቴስታንት አካባቢ ያላችሁ ሰዎች እዚህ ጋር እንዳትናደዱብኝ ትንሽዬ ታገሱ። መላእክት ያማልዳሉ ስል ደግሞ ብዙም አትደሰቱ እናንተም ፕሮቴስታንቶችም ደግሞ አይክፋችሁ። ለእኔ ለኃይሉ ዮሐንስ መላእክት ያማልዳሉ። ስለማማለዳቸው ቅድም የኦርቶዶክሳዊ ወንድማችን አንዳንድ ነገር ሲጠቅስ ነበር። ትክክል ነው ጥቅሱ። ለምሳሌ ከጠቀሳቸው ውስጥ ስለ 70ው ዓመት ባቢሎናውያን የይሁዳና የኢየሩሳሌምን ልጆች ወደ ባቢሎናውያን exile ከወሰዳቸው በኋላ መላእክት ስለተሰደዱት የእግዚአብሔር ሕዝብ የይሁዳ ሕዝብ እስከ መቼ ነው ጌታ ሆይ ምሕረት መቼ ነው እያሉ እግዚአብሔርን ሲያናግሩት ምልጃ ብለን ነው የምንጠራው። አማላጅ ሲባል ኦርቶዶክሶች ይህን ቃል ስለሚወዱት ብቻ ልንጸየፈው አይገባም። አማላጅ ወይም ምልጃ ብዬ እቀበለዋለሁ። ምን ሊያደርጉ ነው በእግዚአብሔር ፊት የቀረቡት? ጥያቄ ይዞ ነው የቀረቡት። የይሁዳ ልጆች ግን መላእክት እየጸለዩላቸው እንደሆነና ስለነሱ እየማለዱ እየቃተቱ እንደሆኑ ያውቁ ነበር ወይ? አያውቁም። በምን መላእክት መናፍስት ናቸው። መጽሐፍ ቅዱስ መላእክቱን መናፍስት አገልጋዮቹን የእሳት ነበልባል የሚያደርግ ተብሎ ተጽፏል። መላእክት የተፈጠሩበትንም concept መጽሐፍ ቅዱስ ሲናገር ቅዱሳንን መዳንን የሚወርሱ ሰዎችን ለማገልገል የተፈጠሩ መንፈሶች አይደሉም ምን ይላል? አሁን እዚህ ጋር መላእክት ዘካርያስ መጽሐፍ ላይ እንደምንመለከተው በትክክል ለይሁዳና ለኢየሩሳሌም ልጆች ለተሰደዱት ሲያማልዱ እግዚአብሔር አላመናጨቃቸውም። ጉዳዩ ስላስደሰተው እጅግ በሚያጽናና በሚያስደስት humble በሆነ አይነት መልኩ አይዞ አይነት ነገር ነው። አልተጻፈም detail አልተዋቸውም፣ ህዝቤን እወዳቸዋለሁ፣ ዝም አልልም በሚል አይነት 70 ዓመት በዛም ከነሱ ጋር እሆናለሁ። Definitely የተጻፈውን ነው የማወራው። እንግዲህ የተጻፈው ማለት የኤርሚያስ መጽሐፍ ላይም ሀጌ፣ ዘካርያስ እነዚህ መጽሐፍቶች ናቸው የ exile ኡን ዘመን መጽሐፈ ዳንኤል፣ ሕዝቅኤል እንደምንመለከተው እግዚአብሔር እዛ ተጠንቅቆላቸዋል፣ ረድቷቸዋልና ይሄንን ነገር ነገረው። አዲስ ኪዳን ላይ ስንመጣ ኢየሱስ ክርስቶስ ወንጌላት ላይ ከነዚህ ህፃናት ማንንም እንዳትንቁ መላእክቶቻቸው በሰማዩ አባታቸው ፊት ነው አባታችሁ ነው የሚለው ከሁለት አንዱ ይቆማሉና። የሚቆሙት ለምንድን ነው? ስለ እነዚህ ህፃናት የሚናገሩት ነገር አላቸው። የሚናገሩት ቅጣቸው፣ ግረፋቸው፣ ግደላቸው አይደለም። እባክህን ጌታ ሆይ ደካሞች ናቸው፣ ግራና ቀኛቸው የእድሜ ጉዳይ እንዳታስቡ። ስለ እኛ በእግዚአብሔር ፊት የሚቆሙ እንጂ ሊፈርዱብን ጀጅ ሊያደርጉን የሚመጡ አይደሉም። Okay፣ ታስታውሱ እንደሆነ ሌላ አንድ one more ጥቅስ ማነው ሁለት አጫጭር ጥቅሶች ስለ አማላጅነታቸው ልጥቀስላችሁና ወደሚቀጥለው ልለፍ። መጽሐፈ እንትን ላይ ብሉይ ኪዳን ላይ እንትን የ King መጽሐፍ ላይ የይሁዳ ንጉስ ኢዮሳፍጥና የእስራኤል ንጉስ አክዓብ ታስታውሱ እንደሆነ ተገናኝተው ሬማት ዘገለዓድን ለማስመለስ እንደው ፈልግ ያለውና ከኔ ጋር ትዘምታለህ ወይ ሲለው እስቲ መጀመሪያ ነብይን ጠይቅ ተባለና እንጀራ የሚበሉ ሐሰተኛ ነቢያቶች አሉ፣ ከቤተ መንግስት አካባቢ የሚልከሰከሱ ጥቅመኞች፣ በቃ ሆዳሞች፣ ልክ በዚህ ዘመን እንደምናየው ማለት ነው። የሆነ ገንዘብ ሳያገኙ እንደ ጆተኒ የሆነ ነገር ካላጎረስካቸው የማይንቀሳቀሱ ጥቅመኞች እነሱ መጡ። ሲመጡ ተነበዩ፣ ውጣ ተከናወን አሉ። ኢዮሳፍጥ መንፈሳዊ ሰው ነው፣ የይሁዳ ንጉስ። ያኛው የዞረበት ስለሆነ ሚስቱም ጠንቋይ ነች። የእስራኤል ንጉስ ምንም የሚያውቀው ነገር የለም፣ ለይቶ እንኳን አያውቅም። መንፈሳዊ ሕይወቱ ደንዝዟል። የይሁዳ ንጉስ ኢዮሳፍጥ ግን ደጋግ ነገስታት ከተባሉት አንዱ ስለሆነ እግዚአብሔርን ስለሚያውቅ መንፈሱ ረበሸው። እነዚህ ሐሰተኞች ናቸው የሚል ነገር መጣበት። ሌላ ነቢይ የለም ወይ ተባለ። አይ አንድ አለ፣ ግን ስለ እኔ ጥሩ አይናገርም፣ ግድ የለም ይምጣ ተባለ። ሚኪያስ ተጠርቶ መጣ።
እሺ እንዴት ነው ይባላል? ውጣ ተከናወን ታስመልሳለህ አለ። አሾፈበት ማለት ነው። ይሄው አልነገርኩም ወይ? በሉ በሰላም እስክመለስ ድረስ ቁራሽ እንጀራ ሰጥታችሁ ከውሃ ጋር እስር ቤቱ ስንት ታቆዩልኝ ሲል አንተማ በሰላም ከተመለስክ እግዚአብሔር በእኔ አልተናገረም። እንግዲያውስ እስራኤል ሆይ ስማ፣ እዚህ ያላችሁ ሁሉ አዳምጡ። እኔ ራእይ አይቻለሁ። እግዚአብሔር በዙፋኑ ተቀምጦ አክዓብን አሳልፎ የሚሰጥልኝ ማን ነው ሲል ሰማሁት። ከዚያ መላእክት መጡ። ስሙ መላእክት ያደረጉትን። መላእክቱ አሁን አክዓብን አሳልፎ ለመስጠት መንገድ suggestion አይደለም የሰጡት። አክዓብ ሊድን የሚችልበትን መንገድ ነው። መላእክት የኛ ወገን እንጂ ጠላት አይደሉም። ለእኛ የሚሰሩ ናቸው። ሲፈጠሩ እንኳን መዳንን የሚወርሱትን ለማገልገል የተፈጠሩ መንፈሶች አይደሉምን ነው የሚለው። አክዓብ chance ስጠው እባክህ ንስሐ እስኪገባ one more chance ለማለት ነው። በዛ ችግሩ ምንድን ነው? አንድ መንፈስም ቀረበ ይላል። ያ መንፈስ ሰይጣን ነው። ሰይጣን ከመላእክት ጋር ተቀላቅሎ መጣ። እግዚአብሔርም ሰይጣንን ለምን እዚህ መጣ አላለው። የማለትም መብት የለውም። ለምን ብትሉ የአክዓብ መንፈሳዊ ሕይወት የዘቀጠ ስለሆነ ሰይጣን በእግዚአብሔር ፊት ቀርቦ እንዳይከሰው የሚያደርግበት መንፈሳዊ ብቃት አልነበረውምና እግዚአብሔር ሰይጣንን አልሰማህም የማለት መብት የለውም። መንፈሳዊ ሕግ ነው የማወራው፣ የአቅም ጉዳይ አይደለም። ስለዚህ ሰይጣን መጣና እኔ አሳልፌ እሰጠዋለሁ አለ። እንዴት አድርጋ አለው። በነቢያቶቹ አፍ already ሐሰተኛ ነቢያት ስለሆኑ፣ already under attacked ስለሆኑ፣ ኔትወርካቸው የተጠለፉ ስለሆኑ ሐሰተኛ መንፈስ ሆንባቸዋለሁ። መልእክት ሰጣቸዋለሁ። መልእክቱ ከየት እንደሆነ ለይቶ አያውቁም። Go ተከናወን ተባለ። መላእክት አማልደው ነበር። ነገር ግን የአክዓብ ሁኔታ ምልጃው የሚጠቅመው ስላይደለ ከመላእክቱ suggestion ምልጃ ይልቅ የሰይጣን ጣልቃ ገብነት በልጦ አክዓብ ተላልፎ ተሰጠና ሞተ። ታሪኩን ታውቃላችሁ። እዛ ጋር መላእክት አማልዷል። መላእክት ያማልዳሉ ሲባል እንግዲህ one more ጥቅስ ልሰጣችሁ የነበረው ግድ የለም ይበዛል፣ ግን ይቅር። መላእክት ያማልዳሉ? አዎ ያማልዳሉ።
ጥያቄ መጠየቅ ይቻላል?
ከኦርቶዶክሳውያን እንግዲህ እዚህ ጋር ብዙም አትደሳሰቱ ያዛርጉት ያልኩበት ምክንያት መላእክት ማማለዱን እያማለዱ ከኛ እውቅና ውጪ በሆነ መልኩ ነው። በእግዚአብሔርና በመላእክት መካከል ብቻ የሚከናወን በ spirit platform ላይ ተጀምሮ የሚያልቅ እንጂ መልአክ ከእግዚአብሔር ዘንድ ተልኮ ወደ ሰው ሲመጡ አይተናል። አንድም ቦታ በል ከመጣ ላይቀር እስቲ ይህችን ጥያቄ ለእግዚአብሔር በዛው ንገርልኝ ይህችን ጉዳይ ያለ ሰው የለም። እግዚአብሔር ከእያንዳንዳችን የራቀ አይደለም ተብሎ ተጽፏል። ሲጀመር እግዚአብሔር በእኛ ይኖራል። ዘመዶቹ ነን ተብሎ እንደተጻፈ ሐዋርያት ሥራ ምዕራፍ 17 ላይ እኛ የእግዚአብሔር ዘመዶች ነን ነው የሚለው መጽሐፍ ቅዱስ። አባትህን፣ ወላጅ አባትህን፣ መንፈሳዊ አባትህን ከውጭ አገልጋይ ጠርተህ እባክህ ናና ንገርልኝ የምትልበት ቅዠት ነው። ይሄ ኃጢአት ነው ሲጀመር። ስሙ አዳምጡ። ስለዚህ መልአክ ያማልዳሉ። አዎ። እንዴት? ከኛ እውቅና ውጪ በሆነ መልኩ እኛ ልከናቸው አይደለም። በእግዚአብሔር አምላካቸውና በእነሱ መካከል ባለ መላእክት ወገኖቻችን ናቸው። One more thing እዚህ ጋር ማወራው የመላእክትን role ያወቅን አልመሰለኝም። መላእክት ለቅዱሳን የሚሰሩት አቅርቦት ማምጣት ላይ መጽሐፍ ቅዱስ the angel of the Lord waited on him ነው የሚለው። Wait ማለት waiter ታውቃላችሁ በእንግሊዝኛ አስተናጋጅ፣ ሆቴል አስተናገዱት፣ አቅርቦትን ያመጣሉ። ይሄም በመንፈሳዊ ዓለም ውስጥ ነው፣ በቁሳዊ ዓለም አይደለም። Okay፣ ሌላ protection፣ መላእክት protect ያደርጉናል። ይሄንንም ለምነናቸው አይደለም፣ ከእግዚአብሔር ጋር ባለን አካሄድ ይወሰናል የመላእክትን ጥበቃ ማግኘታችን። ምን ይላል Bible? በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል የሚለው መዝሙረ ዳዊት ምዕራፍ 91 ስታነቡ ወረድ ብላችሁ ስለ መላእክት ምን ይላል ተመልከቱ። በልዑል መጠጊያ ነው የኖረው ሰውየው፣ በመላእክት ጥላ አይደለም የኖረው። ይሄንን ሰው መጽሐፍ ቅዱስ ምን ይላል? መላእክቱን ስለ አንተ ያዛልና እግሮችህን በድንጋይ እንዳይሰናከሉ ካለ በኋላ I don't know በአማርኛ አላውቀውም፣ እንዲህ ነው የሚለው፣ they will lift you up in their hands so that you will not strike your foot against a stone። በእጆቻቸውም ያነሱሃል እግሮች በድንጋይ እንዳይሰናከሉ። ለ protection ይላካሉ፣ አቅርቦትን ለማምጣት ይላካሉ። እንደ እግዚአብሔር ቃል ሌላ ደግሞ እናንተ ቃሉን የምታደርጉ ኃያላን መላእክት ተብሎ እንደተጻፈ እነዚህ ደግሞ እኛን የሚረዱን እንደ እግዚአብሔር ቃል በምንናገርበት ጊዜ with the right confession የእግዚአብሔርን ቃል እንደተጻፈ በትክክለኛው አቅጣጫ በምንናገርበት ጊዜ የአንደበታችንን ቃል ይዞ ሄዶ apply በማድረግ አንጻር እኛን ይረዱናል። የእግዚአብሔርን ቃል ይዞ እንደሚሄዱ እኛም የእግዚአብሔርን ቃል ስንናገር በዛ ቃል ላይ ሆኖ እኛን የመርዳት potential አላቸው። አለበለዛ potential የላቸው። So መላእክትን በተመለከተችን ታክል ከተናገርኩ።